በድሬዳዋ አስተዳደር በ1.5 ቢሊዮን ብር ወጪ ዓለም አቀፍና ሀገር አቀፍ ሁነቶችን ማስተናገድ የሚችል ባህል ማዕከል እየተገነባ ነው። ይህ ባህል ማዕከል 7 መሰብሰቢያ አዳራሽ፣ art gallery፣ ቤተ መጻሕፍትና የድሬዳዋ መገለጫዎች ተካተውበት ለጎብኚዎች ክፍት እንደሚሆን ተነግሯል። ይህም ድሬዳዋን በኮንፈረንስ ቱሪዝም ተወዳዳሪ ብቻ ሳይሆን ቀዳሚ ያደርጋታል የሚል እሳቤ እንዳለ ተገልጿል።
ድሬዳዋ ሰላም ከመሆኗ ጋር ተያይዞ በርካታ ስብሰባዎች ወደዚህ የሀገራችንም ስብሰባዎች ወደ ከተማችን መምጣት ጀምሯል። አጎራባች ክልሎች ጅቡቲ፣ ሶማሌላንድ እንዲሁም ድሬዳዋ ዩኒቨርሲቲ ከመኖሩ ጋር ተያይዞ ሰፊ የሆነ እንዲሁም ነፃ ንግድ ቀጠና ድሬዳዋ ላይ ከመኖሩ ጋር ተያይዞ ዓለም አቀፍ ስብሰባዎችም እየተበራከቱባት የመጣች ከተማ ሆናለች። ነገር ግን ደረጃውን የጠበቀ የመሰብሰቢያ ቦታዎች ከመኖሩ አንጻር ሰፊ gap ኦች አሉ። ይሄ እንግዲህ እዚህ ብቻ locally ላለ ሳይሆን የውጭ ምንዛሬንም ከማምጣት አንጻር ይሄ ፕሮጀክት ከፍተኛ ፋይዳ ያለው ከመሆኑ ጋር ተያይዞ ይሄን ፕሮጀክት በቅድሚያም ቅድሚያ ሰጥቶ ማጠናቀቅ አንድም ለአስተዳደሩ ለህብረተሰቡ፣ ሁለትም ደግሞ በፌዴራል ደረጃም እንደ ሀገር ተጠቃሚ የምንሆንበት ፕሮጀክት በመሆኑ ነው ልዩ ትኩረት ተሰጥቶት በአስተዳደሩ ድጋፍና ክትትል እየተደረገለት የሚገኘው።
ከምስረታዋና ከቀደመ ስሟ አንጻር እንዲህ አይነት ግዙፍ ፕሮጀክት ሊሰሩባት ግድ ይላል የሚሉት የአስተዳደሩ ባህል ቱሪዝም ቢሮ ኃላፊ በድሬዳዋ ከ74 በላይ ብሔር ብሔረሰቦች ሲኖሩ በርካታ የውጭ ሀገር ዜጎች መኖሪያ መሆኗን አንስተዋል። ታዲያ የዚህ ማህበረሰብ አሻራ ያረፈባት ከተማዋ እነሱን ባህል ማዕከሏ ውስጥ አካታ ለዘመናት ስራቸው እንዲነገር እንዲታወስ ታደርጋለች ብለዋል።
እጅግ ዘመናዊ ሙዚየም ይኖራል እዚህ ውስጥ። አንድም የአካባቢያችን፣ ሁለት የሀገራችንም ከተለያዩ አካባቢዎች የምናሰባስባቸው ethnographic የተለያዩ አይነት ቅርሶች ይኖሩናል። እነሱ እዚህ ውስጥ ይቆያሉ። ለህብረተሰቡም እዚህ ላይ የመጣ ጎብኝም ተሰብሳቢም display የሚደረጉበት ሁኔታ ነው። የዚህን አካባቢ በተለይም የድሬዳዋን፣ የሶማሌውን፣ የሀረርጌውን፣ የኦሮሞን አካባቢ ብሔር ብሔረሰቦች ደግሞ እሴቶች የሚገልጹ በስዕል በተለያዩ መልኮች ደግሞ እዚህ ግድግዳዎች ላይ ወይም ደግሞ እዚህ ህንፃ ላይ በቀጣይ በ interior design ኑ ተካቶ የምንመለከትበት ሁኔታ ይኖራል። ድሬዳዋ እናንተም ሁሉም ሰው እንደሚያውቀው ከ74 በላይ ብሔር ብሔረሰቦች የሚኖሩባት አካባቢ ነች። ከኢትዮጵያ ብቻ ሳይሆን ደግሞ ልዩ የሚያደርጋት ከኢትዮጵያ ከተሞች የሌሎች ሀገር ዜጎችም አረቦች፣ ልዩ ልዩ የህብረተሰብ ክፍሎች፣ አርመኖች፣ በርካታ የውጭ ሀገር ዜጎች ህንዶችን ጨምሮ የሚኖሩባት አካባቢ ከመሆኗ ጋር ተያይዞ በጣም international ከተማ ነች ብሎ መውሰድ ይቻላል።
ፕሮጀክቱ ቀድሞ ለሀገር ውስጥ ኮንትራክተር ተሰጥቶ ስራው በተለያየ ምክንያት ሲጓተት የነበረ መሆኑ ሲገለጽ አሁን ላይ ለቻይና company ተሰጥቶ ስራው በፍጥነት እየተሰራ እንደሆነ ተነስቷል።
እነዚህ የ interior design ወደ percent አለ። ውስጥ ደግሞ interior ኡ ላይ ምን አለ? DCN ኡ አለ። DCN ኡ major የያዘ ነው። DCN ኡ ምንድነው? Import የሚደረግ እቃ ነው። አብዛኛው 64% ኡን የያዘው የ DCN ኡ ምንድነው? የእቃ percent ነው። ስለዚህ የእቃው import ሲደረግ የፕሮጀክቱን status ከ38 ወደ 70 ቤት ያስገባል ማለት ነው። የእሱ process ትንሽ ዘግየት ስለሚል 2 ወር 3 ወር ስለሚወስድ አሁን እየተሰራ ያለው pre work ኦችን እየሰራ ነው። እነሱ አልቋል። Civil work ኦቹ የእቃው መጥቶ መገጣጠም ስራ ብቻ ነው የሚቀረው። አሁን ባለንበት status ግን ወደ 38.8 አካባቢ ላይ አለም ማለት ነው።
ድሬዳዋ የቅድመ ዘመን፣ የመካከለኛ ዘመን ታሪክና በዘመናዊ ዘመንም በምድር ባቡርና በከተሜነት ምስረታ ትታወቃለች። የውጭ ሀገር ዜጎች ድሬዳዋን ሲጎበኙ ብዙ የሚጠኑ ታሪክ ባለቤት እንደሆነች ይናገራሉ የሚሉት የአስተዳደሩ ባህልና ቱሪዝም ቢሮ ኃላፊው ይህ ፕሮጀክት ለዚህ በብዙ መልኩ ያግዛል ባይ ናቸው። ፕሮጀክቱ ከተጀመረ 10 ዓመት እንደሆነው ሲነገርም አሁን አስተዳደሩ በሰጠው ትኩረት በተያዘው በጀት ዓመት ለማጠናቀቅ እቅድ መያዙ ተነግሯል።
የድሬዳዋ መገለጫ ivory ቀለም ነው። የ ivory ቀለም በስታንዳርድ ደረጃ የድሬዳዋ ቀለም ተደርጎ ይወሰዳል። አብዛኛዎች ህንፃዎች ላይ አብዛኛዎች ቦታ ብትሄዱ ivory ቀለምን የድሬዳዋ ቀለም አድርገን በተለይም ይሄ ለአሸዋነት የሚሄድ በጣም ድሬዳዋ ከአሸዋማነት ጋር ትያያዛለች እና አሸዋማነት ጋር ተያይዞ መገለጫው አድርገን የምናስተዋውቀው color ዋ ነው። በ2017 ፕሮጀክቱ ይጠናቀቅና ወደ አገልግሎት ይገባል።
Latest በነበረበት ቴክኖሎጂ አልነበረም። ያኔ almost የዛሬ 10 ዓመት በፊት የተሰራ ፕሮጀክት ነው የተጀመረው ማለት ነው። በዚህ ውስጥ ግን ቴክኖሎጂዎች እየተቀያየሩ መጥተዋል። አሁን ባለው latest ቴክኖሎጂ የ DCN system በ latest ባለው revised እንዲደረግ ተብሎ revise ሲደረግ የማጽደቁ የምኑ ምናምን process ኡ ላይ ተያይዞ ማለት ነው። ስለዚህ በዛ ምክንያት በሆነው almost አሁን እያለቀ ነው።